የተወደዳችሁ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። ዛሬ ስለ ራእይ እንነጋገራለን። የራእይ ኃይል ወይም ባለ ራእይ ስለመሆን እንነጋገራለን። ስለ ራእይ ምንነት፣ ማን ባለ ራእይ መሆን እንደሚችል፣ ስለ ራእይ ፋይዳም ጭምር፣ በራእይ መኖርና ያለ ራእይ መኖር ያለውን ልዩነትም እንመለከታለን። መጽሐፍ ቅዱስ ምሳሌ 28 ቁጥር 19 ላይ ራእይ ባይኖር ሕዝብ መረን ይሆናል ይላል። ራእይ ባይኖር ሕዝብ መረን ይሆናል። እግዚአብሔር ለሰው ልጆች የሰጠው ትልቁ ስጦታ የአይን እይታ፣ የተፈጥሯዊ አይን ሳይሆን ከዚያ የሚበልጠው ራእይ ነው። ከስጋ አይን ማየት የበለጠ ፋይዳ ያለው ራእይ ነው። ራእይ ከእግዚአብሔር የሚሰጥ አስደናቂ ስጦታ ነው። ስለ ራእይ ስናነሳ ብዙ የመጽሐፍ ቅዱስ ሰዎች አሉ። አንዱም ዮሴፍ ነው። ዮሴፍ በልጅነቱ ራእይ አየ። ህልምና ራእይ አንዳንድ ጊዜ ተመሳሳይ ናቸው። ህልም አየ። ህልሙን ለአባቱና ለወላጆቹ ተናገረ፣ ለወንድሞቹም ተገለጸ። ነገር ግን ዮሴፍ ያየው ራእይ ደስተኛ አላደረጋቸውም። ወላጆቹንም ወንድሞቹንም እስከ መበቀል እስከ ጉዳት ድረስ ያደረሰው ያ ህልም ነው። የሆነ ሆኖ ህልሙ በተለያየ ፈተና በተለያየ መከራ ውስጥ ቢያሳልፈውም ዮሴፍን ወዳየለት መዳረሻ ከመድረስ አላገደው። የስጋ ዓይን በቅርብ ያለውን ብቻ ያያል። ራእይ ወይም የውስጥ እይታ ግን በጊዜና በቦታ ያልተገደበውን አስደናቂ ነገር ያያል። ሌሎች ለመቀበል ወይንም ደግሞ ለመታዘዝ የሚከብዳቸውን ነገር ያያል ራእይ። ሰው የተፈጠረለትን ዓላማ ማየት የሚችለው በአይኑ በስጋዊ ዓይን ሳይሆን በራእይ ነው። ማየት የተፈጥሮ ዓይን ስራ ሲሆን ራእይ ግን የውስጥ ዓይን ስራ ነው። የልብ እይታ ጉዳይ ነው። ምን ይታያችኋል? ምን ህልም አላችሁ? የተወደዳችሁ አድማጭ ተመልካቾቼ ራእያችሁ ምንድን ነው? የህይወት ዓላማችሁ ምንድን ነው? የሚል ጥያቄ ቢቀርብላችሁ መልሳችሁ ምን ይሆን? ተጨባጭነት ያለው ራእያችሁ ምን ይሆን? ግድ የለም፣ ራእያችሁን ሰው ሊቀበል ላይቀበል ይችላል። ከሰው ጋር ደግሞ ምን ጉዳይ አላችሁ? ራእይን ከሚሰጥ ከእግዚአብሔር እንጂ። እይታ በተፈጥሮ ዓይን የሚደገፍ ሲሆን ራእይ ግን በውስጣዊ ምናባችን የምናይበት አቅም ነው። በውስጣዊ ምናባችን ይደገፋል ራእይ። ዓይን አሁን እየሆነ ያለውን ብቻ ያያል። ራእይ ግን በጊዜና በቦታ ያልተገደበውን ታላቅ ነገር የማየት አቅም ነው። አንድ ጊዜ በአንድ ትልቅ ውቅያኖስ ላይ የመርከብ ጉዞ ይደረጋል። የመርከብ ሽርሽር cruise ship ይባላል። ብዙ ሰዎችን የጫነ መርከብ ትልቅ ውቅያኖስ ላይ ብዙ ሰው አሳፍሮ እየተንቀሳቀሱ ነው። የ4 ዓመት ዕድሜ ያላት ትንሽ ልጅም ከአባቷ ጋር ወደዚያ ሽርሽር በመርከብ ወጥታለች። ብዙ ሰው አርቆ ለማየት ይሞክራል፣ ውቅያኖስ ላይ የሚታየውን የተለያየ ነገር። የ4 ዓመት ልጅ ያላት ያቺ ትንሽ ሕፃን ልጅም በጣም ተቁነጠነጠች። ሌሎች ሰዎች ረጅም ቁመት ያላቸው የሚያዩትን ማየት ስላልቻለች አባቷን አስቸገረችው። በትከሻህ ላይ አስቀምጠኝና እኔም ልዝናና አለች። በኋላ ብድግ አድርጎ አባቷ ትከሻው ላይ አስቀመጣት የ4 ዓመት ሕፃን ልጁን። በኋላ እሷም እንደ አቅሟ ማየት ጀመረች። አርቃ አድማስ በሚመስል ርቀት ማየት ጀመረች። ሌሎች ሰዎች ያላዩትን፣ እነዚያ ብዙ ተሳፋሪዎች ያላዩትን አንድ አስደናቂ ነገር ትኩር ብላ ማየት ጀመረች የ4 ዓመት ሕፃን ልጅ። በኋላም አባባ አባዬ እይ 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 የሆነ ነገር አያለሁ እይ ትለዋለች። አባቷ ግራ ገባውና ምንድን ነው የምታይሽ? እኔ አላይም፣ የምታይው ነገር ለእኔ አይታየኝም ይላታል። አሁንም እይ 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 የሆነ ነገር ይታየኛል እዛ ጥግ ላይ በርቀት ትለዋለች። አባቷ የሕፃን ልጁ ንግግር ባይገባውም አንድ ነገር አስተዋለ። ለካ ይሄ የተፈጥሮ ዓይን ከሚያየው ባሻገር አንድ ነገር አርቆ ማየት ይቻላል ብሎ አንድ መረዳት ግንዛቤ አገኘ። ከዛ በኋላም በዓለም ላይ ብዙ ሰዎች ብዙ ነገር ያያሉ አለና ሌሎች የማያዩትን ነገር ለምን አላይም ብሎ World Vision የሚባለውን ራዕይ ያፈለቀው ያ ሰው በዛ ትንሽ ክስተት ነው። World Vision የሚባለው ዓለም አቀፍ ድርጅት በዓለም ሁሉ ኢትዮጵያን ጨምሮ ብዙ ስራ እየሰራ ያለ መንፈሳዊ ድርጅት የተወለደው ከዚያች ከትንሽ ልጅ እይታ ወይም ራዕይ ነው። ለአባቷ አቀበለችው ቀላል በሚመስል መንገድ። አባቷም World Vision የሚለውን ታላቅ ራዕይ ይዞ መጣ። በጽሁፍ ወደ ተግባር ገለጠው። የሚታየንን ነገር በጽሁፍ የመቀየር ስራ መስራት አለብን። ባለ ራዕይ የሆነ ሰው ራዕዩን በውስጡ ከጸነሰ ወይንም በውስጣዊ አይኑ ካየው በኋላ ወደ ወረቀት ይቀይራል። መጽሐፍ ቅዱስ የእግዚአብሔር ራዕይ በወረቀት ወይንም በጽሁፍ በሚጻፍ ነገር ተጽፎ የተሰጠን የእግዚአብሔር ዘላለማዊ ራዕይ ነው። እግዚአብሔር ሰማይና ምድርን ከመፍጠሩ በፊት ራዕይ ነበረው። በቀደመ ቅድስት ሥላሴ ምክር ቤት ሰማይና ምድር የሚባለውን ለመፍጠር እቅድ ነበራቸው፣ ራዕይ። ያንን በሂደት ከጊዜ በኋላ በሙሴ አማካይነት መጽሐፍ ቅዱስ ተጽፎ የእግዚአብሔር ራዕይ ሆኖ ተሰጠን። ራዕይ አለን የምንል ከሆነ ያንን ራዕይ ወደ ጽሁፍ መቀየር በጣም ተገቢ ነው የሚሆነው። እግዚአብሔርም አሁን አይናችን በሚያየው ነገር ሳይሆን በራዕይ እንድንኖር ይፈልጋል። በማየት ሳይሆን በእምነት እንመላለሳለንና ተብሎ እንደተጻፈው የሚታየው ሁሉ ለጊዜው ነውና የማይታየው ግን እስከ ዘላለም ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 14 እና 16 እንዲሁም ደግሞ ምዕራፍ 5 ቁጥር 5 ሁለተኛ ቆሮንቶስ። ራእይ አሁን የተፈጥሮ አይናችን ከሚያየው ባሻገር የማየት ችሎታ ነው። ይህንን ችሎታ ደግሞ እግዚአብሔር ነው የሰጠን ወይንም የሚሰጠን። ትንሽ ትልቅ ሳይባል፣ ወንድ ሴት ሳይባል ሰዎች ራእይን ማየት ይችላሉ። ስለዚህ ራእይ ታላቅ የተስፋ ምንጭ ነው። ሰው ራእይ ሲኖረው የመኖርን አቅም ያገኛል፣ የመኖርን ትርጉም ያገኛል። ራእይ ሲኖረው ለጊዜው አሁን አጠገቡ የሚታዩ ነገሮች ተስፋ አያስቆርጡትም፣ አይረብሹትም፣ ወይንም ደግሞ አያዝናኑትም። የሚታየውን ራእይ እስኪጨብጥ ድረስ ወደፊት ይገሰግሳል። አጠገቡ ያሉት ነገሮች ክፉም ደጉም ሳይደልሉት፣ ሳይሸነግሉት። የተፈጠርነው ከዓይናችን ባሻገር እንድናይ ነው። ዓይናችን ጥቂት ኪሎ ሜትሮችን ማየት ይችል ይሆናል። ራእያችን ወይም የውስጥ እይታችን ግን በተፈጥሮ ከምናየው ባሻገር እስከ ምድር ጥግ ድረስ፣ እስከ አድማስ ድረስ ማየት ይችላል። በጊዜና በቦታ ያልተገደበ ነገር ነው ራእይ የሚያየው የሚያሳየን። ስለዚህ በእይታችን ወይም በዓይናችን በሚታየው መሰረት ሳይሆን በራእይ መሰረት መኖርን መለማመድ አለብን። እኔ ይህንን ትምህርት የማስተምር ሽፈራው ራእይ ባይኖረኝ፣ ስለ ራእይ የገባኝ ነገር ባይኖር፣ ለመናገር አቅምና ድፍረትም ባልኖረኝ፣ አንዲት ሴት እድሜዋ 82 ዓመት ነው። እንደ ወጣት ልጅ ነው የምታስበው፣ የምትንቀሳቀሰው፣ የምትናገረው፣ የምታገለግለው። በዓለም ዙሪያ እየዞረች ታገለግላለች። እና አንድ አገልጋይ ጥያቄ ፈጠረበትና አነጋገራት፣ ቃለ መጠይቅ አደረገላት። ያችን የ82 ዓመት ባለጠጋ ሴት፣ የእድሜ ባለጸጋ ነች። እድሜሽ 82 ዓመት ነው፣ ሳይሽ ግን በዓለም ዙሪያ እየዞርሽ እያገለገልሽ ነው፣ ተጽዕኖ ፈጣሪ ነሽ። የብርታትሽ ምስጢር ምን እንደሆነ ንገሪኝ ብሎ ጠየቃት አንድ የእግዚአብሔር ሰው። የመለሰችው መልስ የሚገርም ነው። ያቺ ሴት ወደ ታች ቁልቁል የምታይ ከሆነ፣ ራሴን ብቻ የምታይ ከሆነ ትቆዝማለህ። ጎንህን ወይንም ደግሞ ዙሪያህን ብቻ የምታይም ከሆነ ትጨቆናለህ፣ ጭቆና ውስጥ ትኖራለህ። ወደ ላይ ሽቅብ የምታይ ከሆነ ግን ምሪትን ታገኛለህ ብላ መልሳለች። በእንግሊዝኛ እንዲህ ነው ያለችው፣ "Look down, be depressed. Look around, be oppressed. Look up, be addressed" የሚል አስደናቂ መልስ፣ አጭር ግልጽ የሆነ መልስ ሰጥታለች። ስለዚህ ራስህን ሳይሆን ማየት ያለብህ፣ እንዲሁም ዙሪያህን ሳይሆን ማየት ያለብህ፣ ራስህንም ሰዎችን ሳይሆን ማየት ያለብህ እግዚአብሔርን ነው ማየትና ማሰብ ያለብህ። የራእይ ምንጭ እግዚአብሔር ነው። እግዚአብሔር ያሳየህን ነገር አርቀህ ማየት መቻል አለብህ። ያኔ ነው የዕድሜ፣ የጾታ፣ የኑሮ ደረጃ ሳይገድብህ አስደናቂ ፍሬያማ ሕይወት መኖር የምትችለው የሚል ምስክርነት ሰጥታለች። ስለዚህ የራእይ ምንጩ ውስጣዊ ተነሳሽነት ወይንም ምንጩ መለኮት ነው፣ መለኮታዊ ምሪት ነው። የውስጣዊ ተነሳሽነት ምንጭ ደግሞ መጠማት ነው፣ ወይንም ደግሞ የማይቋረጥ ጥማትና መቀጣጠል በውስጣችን ሊኖር ይገባል። የመጠማት ምንጩ ደግሞ ዓላማ ነው። ምን ለማድረግ ነው የምንጠማው? ዓላማችን ምንድን ነው? ይሄ የሚታየን ራእይ ወዴት እየመራን ነው ብሎ ራስን መጠየቅ ተገቢ ነው። የዓላማ ምንጭ መለኮታዊ ስለሆነ ውስጣችንን ይቀሰቅሳል። ይሄ መለኮታዊ ኃይልና አጀንዳ ያለው የመለኮታዊ ማስተላለፍ ወይንም ደግሞ divine impartation የምንለው ነገር ውስጣችንን መሙላት አለበት። የመፈጠራችንን ምክንያት ነው። አለመታደል ሆኖ ብዙዎቻችን በዚህ ተሞክሮ ውስጥ ወይም ልማድ ውስጥ አላደግንም። አሁንም አላሰብንበትም ይሆናል። የትም ተወልደን አድገን ሊሆን ይችላል። አሁንም የምንኖርበት ሰፈር የትም ሊሆን ይችላል። የምንኖርበት የኑሮ ደረጃ ምንም ሊሆን ይችላል። በድሃ ቤተሰብ በደሳሳ ጎጆ ውስጥ ተወልደን አድገን ሊሆን ይችላል። ወይም በጣም ቅንጡ በሆነ ቤተሰብ፣ ሀብታም ባለጠጋ በሆነ ቤተሰብ በትልቅ ከተማ አድገን ሊሆን ይችላል። ኢትዮጵያም፣ አሜሪካም፣ አውሮፓም፣ እስያም፣ አውስትራሊያም፣ አፍሪካም ልንኖር እንችላለን። ምንም ልዩነት አያመጣም። ልዩነት የሚያመጣው በእውነት በውስጣችን እየተቀጣጠለ ያለው ራዕይ ወይም ሸክም ነው። ራዕይ የሚወለደው ከተፈጠርንበት ዓላማ ውስጥ ነው። ራዕይ የአመራር ልደትም ነው። ራዕይ ባይኖር ሕዝብ መረን ይሆናል ተብሎ እንደተጻፈው በእግዚአብሔር ቃል ራዕይ የሌለው ግለሰብ ወይም ራዕይ የሌለው መሪ፣ መሪ የሚል ስም ሊኖረው ይችላል፣ ግን በእርግጥ መሪ ሊሆን አይችልም። በቤተ ክርስቲያን ውስጥ ብዙ ዓመት ወንጌልን እንዳገለገለ ሰው፣ በቤተ ክርስቲያን አስተዳደርና አመራር ውስጥም እንደተሳተፈ ሰው በራዕይ ቤተ ክርስቲያን ስትመራ አይቻለሁ። ብዙ ፍሬም አይቻለሁ። ያለ ራዕይ በኖርንበት ዘመን የትም ሳንሄድ የተደጋገመ ድግግሞሽ የበዛበት አገልግሎት ውስጥም አልፌ አውቃለሁ። ስለዚህ እንደ ቤተ ክርስቲያን መሪዎችና አገልጋዮች ለምታገለግሉበት ቤተ ክርስቲያን ራእያችሁ ምንድን ነው? የተወደዳችሁ ወገኖች፣ አገር መሪዎችም ለምትመሩት አገር ያላችሁ ራእይ ምንድን ነው? ሰፈር መሪዎች ወይም የህብረተሰብ መሪዎች ልትሆኑ ትችላላችሁ። የቡድን መሪዎችም ልትሆኑ ትችላላችሁ። የቤተሰብ መሪዎችም ልትሆኑ ትችላላችሁ። ለምትመሩት ቡድን፣ አገር፣ ቤተሰብ፣ ቤተክርስቲያንም ሊሆን ይችላል። ያላችሁ ራእይ ምንድን ነው? መሪ ነኝ ብላችሁ ራሳችሁን የምታስቡ ከሆነ በምን አይነት ራእይ ነው እየመራችሁ ያላችሁት? ምናልባት ቀደም ሲል የነበረው መሪ ወይንም ትውልድ ያደረጉትን ነገር የምትደጋግሙ ከሆነ ያም መሪነት አይደለም። እንግዲህ ዓላማ የመፈጠራችንና የመኖራችን ምክንያት ነው። ዓላማህ ምንድን ነው ተብለን ስንጠየቅ የምንደናገር ከሆነ፣ መልስ መስጠት የማንችል ከሆነ ራእይና ዓላማ እንደሌለን በዚህ አንድ ምልክት ነው። ግራ መጋባትና የህይወት ቀውስ በሚከሰትበት ወቅት ስኬታማ ለመሆን ብቸኛው አማራጭ ሁሉን ወደሚችል አምላክ ወደ ልዑል እግዚአብሔር ቀርቦ ማማከርና የእርሱን ምክር መጠየቅ ነው። እግዚአብሔር ሆይ ለምን ነበር የፈጠርከኝ? ምን እንዲሆንልህ ትፈልጋለህ? አንተ የምታየውን አሳየኝ፣ አቤቱ መንገድህን አሳየኝ ተብሎ እንደተጻፈው ብለን መጠየቅ እንችላለን። ታማኝነታችን በመከራ ውስጥ፣ ባለራዕይ መሆናችንም በችግርና በቀውስ ወይንም በፈተና ውስጥ ያልፋል። አንዳንድ ጊዜ ታላቅ ነገር ለማድረግ መፈጠራችንን ካላመንን ታላቅ ነገር መስራት ወይንም መፍጠር አንችልም። መጀመሪያ ለራሳችን አንድ ነገር ማወጅ አለብን። እኔ የተፈጠርኩት እንዲህ አይነት ታላቅ ነገር ለማድረግ ነው ብለን ለራሳችን ማወጅ አለብን። ከእግዚአብሔር ጋር ተስማምተን፣ ከእግዚአብሔርም ሰምተን፣ ከእግዚአብሔርም የተሰጠንን ራእይ በእርግጠኝነት አስተውለን በዛ መሰረት ወደፊት ችግሮችን ጥሰን መሄድ እንችላለን። የምትኖርለትና የምትሞትለት ዓላማ ከምትኖርበት አገር ወይም አካባቢ ወይም ከምትሰራው ስራና ከምታገኘው ገቢ ወይም ከመደበኛ ስራ የበለጠ ፋይዳ አለው። አሁን የትም አገር ልንኖር እንችላለን። የስራችን መደብ ወይም ኃላፊነት ወይም position፣ ስልጣን ምንም ሊሆን ይችላል። በቤተ ክርስቲያን ግቢ ውስጥም ማዕቀፍ ውስጥም ወይም ከዛ ወጣ ባለ ሰፈር፣ ድርጅት ልንሰራ እንችላለን። የገቢያችን መጠን ምንም ሊሆን ይችላል። ግን ጠቃሚው ጥያቄ የምንኖርለትና የምንሞትለት ዓላማ ወይም ራዕይ ምንድን ነው? ዓላማና ራዕይ የአንድ ሳንቲም ሁለት ገጽታዎች ናቸው። ዓላማ ስንል ራዕይም እዛ ውስጥ አለ። ራዕይ ስንል ዓላማም እዛ ውስጥ አለ። ምክንያቱም ራዕያችንን ለመጨበጥ፣ ራዕያችን ያለበት ቦታ ደርሰን ለመያዝ ዓላማ ያስፈልገናል። ዓላማ መረማመጃ መንገድ ነው። ዓላማ ግቦችን መጣል እንዳለብን እናውቃለን። ስለዚህ አሁን ባለንበት በነባራዊ ነገር መቆጣትና መቀየር አለብን። እኛ ፈልገን የምንቀይረው ነገር አለ። እኛ ሳንፈልግ ራሱ በጊዜው የሚለወጥ የሚቀየር ነገር አለ፣ ምንም ሳናደርግ። ለምሳሌ እድሜያችንን እናስብ። በየቀኑ፣ በየሰዓቱ፣ በየደቂቃው እድሜያችን ይቀያየራል ሳንፈልግ። ብዙዎቻችን ምናልባት በወጣትነት የእድሜ ክልል ብንቆይ እስከ መጨረሻ ልንመርጥ እንችላለን፣ ግን አንችልም። የተፈጥሮ ግድ ስለሆነ እድሜያችን ይሄዳል፣ ይገዘግዛል። በቋሚነት መለወጥ አንችልም። መልካችንን፣ ጾታችንን መለወጥ አንችልም። በተፈጥሮ የተሰጠን ነው፣ ግን ይለዋወጣል። አቅም ብርታታችን ከጊዜ ወደ ጊዜ ይቀያየራል። የጤንነታችን ሁኔታ ይቀያየራል ሳንፈልግ። ይሄ የተፈጥሮ ጉዳይ ስለሆነ ምንም አይደለም። ነገር ግን ፈልገን መለወጥ የሚገባን ብዙ ነገር አለ። እሱ ጋር ነው መሰራት ያለበት። ሳንፈልግ የሚለወጥ ነገር እንደ ዕድሜ፣ እንደ ቆመና፣ እንደ ሰውነት፣ የቆዳ ቀለም፣ ጾታ፣ እሱ የተፈጥሮ ለውጥ ሂደት ውስጥ ያልፋል። ነገር ግን ፈልገን መቀየር የሚገባን ብዙ ነገር አለ። ራዕይ ያስፈልገውም እዚህ ጋር ነው። አሁን ያለንበትን የትኛውንም የህይወት ዘይቤ ወይንም ደግሞ ያለንበትን ሰፈር፣ ያለንበትን ቦታ፣ መደብ፣ ስራ ለመለወጥ መነሳሳት የእኛን ቁርጠኝነት ይጠይቃል። ራዕይ ማለትም ይኸው ነው። ለትውልዳችን ያመጣነው ልዩነት ምን አለ? በአገልግሎት ወይም በኃላፊነት ቦታ ብዙ ዓመት ቆይተን ሰርተን ሊሆን ይችላል። እስካሁን ግን በዛ መደብ በዛ ቦታ ወር ቆጥረን ደሞዛችንን ከመቀበል ባሻገር ለምንሰራው ስራ፣ ለምናገለግለው ማህበረሰብ ያመጣነው ያበረከትነው ልዩ ስጦታ ምንድን ነው ብለን መጠየቅ እንችላለን። በዓለም ላይ ታላቁ ኃይል ሐሳብ ነው። ሐሳብ ነው። የትኛውም ነገር የተጀመረው በሐሳብ ደረጃ ነው። እግዚአብሔርም ያስባል። እግዚአብሔር ያሰበውን አደረገ ተብሎ እንደተጻፈው፣ እግዚአብሔር አሰበን ተብሎ እንደተጻፈው፣ እግዚአብሔር ሐሳቡ ከሁሉ ይበልጣል። ሐሳቡ ደግሞ አይከለከልም፣ ሁሉን ያደርግ ዘንድ ቻይ ስለሆነ እኛም እንድናስብ ሆነን ነው የተፈጠርነው። ማሰብ ከምንችልበት አእምሮ ጋር ነው የተፈጠርነው። አእምሯችን ትልቁ ስራ ማሰብ ነው። ክፉን ነገር እንዳናስብ ይከለክለናል የእግዚአብሔር ቃል። ግን መልካምን ነገር በማሰብ እንደውም አስቡ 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 ብሎ መጽሐፍ ቅዱስ በተደጋጋሚ የነገረን ነገር አለ። ፊልጵስዩስ 4:8 አንብቡ። ጽድቅ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ ምስጋናም ቢሆን እነዚህን አስቡ ይለናል። አስቡ፣ ማሰባችን አይቀርም። እንዲያውም በየቀኑ በቅርብ ጊዜ በተደረገው ጥናት መሰረት አንድ ሰው በአማካይ 80,000 ሐሳቦችን ያስባል በአንድ ቀን 24 ሰዓት ውስጥ። ከ80,000 ሐሳቦች መካከል ወደ 80% መጥፎ ሐሳብ ነው ይባላል። 20% ብቻ ነው ምናልባት ጥሩ ሐሳብ የሚሆነው። ስለዚህ ነው ሐሳባችን ሊለወጥ ሊቀረጽ ያስፈለገው። መልካም ራዕይ ያለው ሰው ግን ሐሳቡን ለመለወጥ ወይም ለመቀየር አይቸገርም። ምን እያሰብክ ትገኛለህ ወዳጄ? በአሁኑ ጊዜ ሐሳብህ ምን ያህል ትክክለኛ ነው? ለሰው የሚያስፈልገው ትልቁ ነገር ሃይማኖት ሳይሆን፣ የተለያየ በብዙ ሺህ የሚቆጠር ሃይማኖት አለ። ክርስቶስን ከመከተል ውጪ የሆነ ሃይማኖት ማለታችን ነው። ከመንግሥተ ሰማያት ጋር መታረቅና ከእግዚአብሔር ጋር መጣበቅ ነው። ምድርን ለመግዛት የሚያበቃን፣ ባለራዕይ ለመሆን የሚያበቃን ከእግዚአብሔር ጋር ስንጣበቅ ነው። ለውጥ ሁሉ ጠቃሚ ባይሆንም እንኳን ያለ ለውጥ ግን መሻሻልና እድገት አይኖርም። አስተሳሰባችንን ለመለወጥ መታገል አለብን። ትልቁ መለወጥ ያለበት ዙሪያችን፣ ሰፈራችን ሳይሆን እኛ ራሳችን ነን፣ አስተሳሰባችን ነው። ሰው ድሃም ሀብታምም የሚሆነው ከአስተሳሰቡ የተነሳ ነው። ይህንን ታውቃላችሁ። አስተሳሰብ የዕለት ተዕለት ኑሯችንን ያሽከረክራል። ያለ ለውጥ ያለ አስተሳሰብ የትም መድረስ አንችልም ማለት ነው። ስለዚህ የለውጥ ሐዋርያ ለመሆን መትጋት አለብን። የለውጥ ሐዋርያ የሚባሉ ሰዎች አሉ አይደል? ባለ ራዕይ ናቸው እኮ። የለውጥ ሐዋርያ የሚባሉት ባለ ለውጥ የሚያመጡ ባለ ራዕዮች ናቸው። ጌታችን ኢየሱስ ክርስቶስ የሃይማኖታችን ሐዋርያና ሊቀ ካህናት ተብሎ ተጽፏል። ከሰማይ የመጣው ዓለምን የማዳን ራዕይና ዓላማ ይዞ ነው። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ተብሎ እንደተጻፈው አንደኛ ጢሞቴዎስ 1:15 ላይ። በዚህ ዘላለማዊ ራእይ መጣ ጌታ ኢየሱስ ከዛሬ 2000 ዓመት በፊት ሙሉ በሙሉ ራእዩን አሳክቶ ተመለሰ። ዳግመኛም ተመልሶ በኃጢአተኞችና በሕያዋን በሙታንም ላይ ሊፈርድ እንደሚመጣ እናውቃለን። ይህም አስደናቂ የሆነ ወደር የለሽ ሐሳብ ወይም ራእይ ነው። ታላቅነትን እንፈልጋለን ሁላችንም። ታላቅነት ግን ሌሎችን የማገልገል ውጤት እንጂ ራስ ተኮር የሆነ ስራ፣ በሌሎች የመገልገል ስራ አይደለም። አንተም ታላቅ ለመሆን ወዳጄ ሌሎችን ከአንተ ይልቅ ታላቅ ለማድረግ ማገልገል ማሰብ አለብህ ማለት ነው። መልካም ጠባይ በአንድ ሳምንት ወይም በወር አይገነባም። በትዕግስትና በትጋት ግን ቀን በቀን እያደገ የሚዘልቅ ጉዳይ ነው። አሁን የምናገረውን ነገር የራእይን ኃይል በተመለከተ በአንድ ጀንበር አይወለድም፣ በአንድ ሳምንትም ወደዚህ አንደርስም። ግን ረጅም ሂደትና ጥረትን ትዕግስትንም የሚጠይቅ ጉዳይ ነው። ራስንም መለወጥ ራሱ ቀላል አይደለም። ትልቅ ሀሳብ ወይም ራእይ ይዞ መነሳት ብዙ ዋጋ ሊያስከፍል ይችላል። የያዕቆብ ልጅ ዮሴፍ ራእይን ያየው በታዳጊ ወጣትነት ዕድሜ ነው። በ17 ዓመቱ አየ ብንል ወይም በ13 ዓመቱም ሊሆን ይችላል ያየው ራእዩን። ከዚያ በኋላ የግብፅ አገር ጠቅላይ ሚኒስትር ሆኖ ሲሾም 17 ዓመት ውስጥ በመከራ አልፏል። አባቱ ነቀፈው፣ ገሰጸው። ከቆይታ በኋላ ወንድሞቹ ይዘው ጉድጓድ ውስጥ ጣሉት። እነሱን ሊያገለግል በሄደበት ስንቅ ይዞ ከጉድጓድ ወጥቶ ደግሞ እንደ እንስሳ በገንዘብ ተሸጠ ለሚዲያም ነጋዴዎች። ወደ ጲጥፋራ ቤት ቀረበ። የግብፅ ምድር ሹም ነው። በዛ ቤትም በግፍ ተከሶ ያላደረገውን አደረገ፣ ያልሆነውን ሆነ ተብሎ ወደ ዘብጥያ ወረደ። እስር ቤት ገብቶ ረጅም ጊዜ ፈጀ። ልክ ጊዜው ሲደርስ፣ በጊዜው ከፍ ያደርጋል እግዚአብሔር። ጊዜው ሲደርስ ጽዋው ሲሞላ እግዚአብሔር ታማኝ ነውና ወዳየለት ራእይ ከፍታ አደረሰ። የግብፅ ምድር ፈራጅ ሹም ሆኖ ባለስልጣን ጠቅላይ ሚኒስትር ሆኖ ተሾመ። ተመልከቱ እግዚአብሔር ነገሮችን እንዴት እንደሚቆጣጠር። እግዚአብሔር ሲገዛ፣ ሲቆጣጠር፣ ሲመራ ለዛ ራስን ማስገዛት ደግሞ የኛ ኃላፊነት ነው የሚሆነው። ዛሬ ያየነው ራእይ በውስጣችን ሳይበርድ፣ ትኩሳቱ ሳይበርድ እየተቀጣጠለ መሄድ አለበት። አንድ ቀን ይፈጸማል። ያ ራእይ ከእግዚአብሔር መሆኑን የምናውቅበት መንገድ ሁልጊዜም በውስጣችን ይቆጣጠራል፣ ይቀጣጠላል። ከፍታና ዝቅታ፣ ሙቀትና ቅዝቃዜ ቢኖርም፣ መወዳድ መጠላት ቢኖርም፣ መታቀፍ መገፋት ቢኖርም፣ ነገር ግን ሁል ጊዜ በውስጣችን የሚቀጣጠለውን ራእይ ማንም ሊፍቅብን ሊወስድብን አይችልም። ከእግዚአብሔር መሆኑን የምናውቀው በዚህ መንገድ ነው። ስለዚህ ዓላማችን ከስጦታችን፣ ስኬታችን ከስልጣናችን የሚጠብቀን መልካም ጠባይ ነው። ጠባያችንን እንደ ዮሴፍ በመከራ ውስጥ እንኳን ዋጋ በመክፈል ለማለፍ መዘጋጀት መሆን አለብን። መልካሙን አመል፣ መልካሙን ጠባይ ሊያበላሽ፣ ሊያሰናክል፣ ሊያጠፋ ከሚችል ክፉ ባልንጀርነትም መጠበቅ ተገቢ ነው። ሁል ጊዜ ተስፋ አስቆራጭ ነገር discouragement ብቻ የሚናገሩ ሰዎች አሉ። እዛ ሰፈር አለመገኘት ጥበብ ነው። የእግዚአብሔር ዓላማ በእያንዳንዳችን በኩል ለዓለም የሚቀርብ ፍሬ እንዲበዛ መፈለግ አለብን። የራእያችን ዓላማ ራሳችንን ለመጥቀም አይደለም። የራእይ ኃይል ሌሎችን ለመጥቀም ነው። ሌሎችን ለማሳደግ ነው። ከኛ የተሻለ ነገር በሕይወታቸው እንዲገለጥ ለሌሎች የምንሰራበት ነው ራእይ።
እንደ ባለ አደራዎች በጥቂቱ ታማኝ ስንሆን እግዚአብሔር በብዙ ሊሾመን የታመነ ነው። የእግዚአብሔር ፍላጎትም ፈቃድም እንደዚያ ነው። ስለዚህ ዛሬ ላይ ሆነን ምንድነው ራእዬ፣ የተፈጠርኩበት ዓላማ ምንድነው ብለን ራሳችንን መጠየቅ እንችላለን። እድሉ አለ። በሕይወት ካለን ጌታ ፈቅዶ እድሜን ከሰጠን በራእይ እንድንኖር ነው። ልዩነት እንድናመጣ ነው። ለትውልዳችን ፍሬያማ እንድንሆን፣ በጎ ተጽዕኖ እንድናሳድር ነው። ተጽዕኖ ፈጣሪ እንድንሆን ነው። የራእያችን ግቡ ተጽዕኖ ፈጣሪ ሆነን ለትውልዳችን ጠቃሚ የሆነ ገጸ በረከት አበርክተን ማለፍ ነው። ስለዚህ የምንታወቅበት ስጦታችን ምንድን ነው? አንተን ፍለጋ ሰዎች ወደ አንተ የሚጎርፉበት በምን ምክንያት ነው? ለሌሎች የሚሸታቸው ስጦታ እኛ ጋር የሚገኝ ምንድን ነው? ደስታ የሚሰጠን ምን ስናደርግ ነው? ሁልጊዜ ውስጣችን የምነሳሳው፣ ደስታም የምናገኝበት፣ ሌሎችም የሚያርፉበት ልዩ ስጦታ ምንድን ነው በእኛ ዘንድ ያለው? በውስጥህ ያለውና የማይከስም ጥማትህ እየተቀጣጠለ በውስጥህ የሚኖር ምንድን ነው እርሱ? ወዳጄ፣ አንተም አንቺም ለዓለም ማበርከት የምትችለው አይነተኛው ስጦታህ ወይም ስጦታሽ ምንድን ነው? ትንሽም ብትሆን ሌሎች ያደረጉት ያላደረጉት ሊሆን ይችላል። ግን ለዓለም የማበረክተው፣ እድሜን ጨርሼ ወደ ሀገሬ ከመሄዴ በፊት የማበረክተው ልዩ ስጦታ ለእኔ ይሄ ነው የምንለው ነገር ምንድን ነው? ከራእያችን ጋር ሊያያዝ የሚችለው ይሄ ነው። በጣም ምስኪን ድሃ የሚባል ሰው እንኳ ቢኖር በዓለም ላይ ህልም የሌለው ሰው ነው። ራእይ የሌለው ሰው ነው። ታዲያ ወዳጆች ሆይ ህልማችሁ ምንድን ነው? ይሄ በቡድን ሳይሆን በግል በነፍስ ወከፍ የሚመለስ ጥያቄ ነው። ራእይህ ምንድን ነው? ራእይሽ ምንድን ነው? ከዛ ራእይ ተነስተን በሌሎች ላይ በጎ ተጽዕኖ ለማድረግ መነሳሳት እንችላለን። ግን ምንድን ነው ራእይህ? ያ ራእይህ፣ ያ ህልምህ፣ ያ ዓላማ በወረቀት ላይ ተጽፎ ይገኛል? ሁልጊዜ በቃል መናገር ይቻላል፣ ግን በወረቀት መጻፍ ጥሩ ነው። እግዚአብሔር በተጻፈ ነገር ያምናል። ስለዚህ ነው መጽሐፍ ቅዱስን ጽፎ የሰጠን። ህልማችንን፣ ራእያችንን ለትውልድ ፍሬ የምናፈራበትን የራእይን ይዘት በወረቀት ላይ አጭርና ግልጽ አድርገን ብንጽፍ ለሚቀጥለውም ትውልድ መተላለፍ ይችላል። ሙሴ የጻፋቸው አምስቱ መጽሐፍት እነሆ ወደ 3000 ዓመት በላይ ለእኛ ሲተላለፍ እዚህ ደርሷል። እኛም የጻፍነው ነገር ማን ያውቃል? ለልጆቻችን ለሚቀጥለውም ትውልድ በረከት ሆኖ ሊተላለፍ ይችላል። ህልማችን ምንድን ነው? ራእያችን ምንድን ነው? ለትውልድ የምናበረክተው ለየት ያለ ስጦታ ምንድን ነው? እግዚአብሔር ሁላችንንም ባለ ህልም ባለ ራእይ ያድርገን። በህልማችንና በራእያችንም ለዓለም ጠቃሚ ገጸ በረከት አትርፈን አስተላልፈን ማለፍ እንድንችል እግዚአብሔር ጸጋውን ያብዛልን። አሜን።